በስጋ ከሞትን በኋላስ፣ በስጋ ከሞቱ በኋላስ ቅዱሳን ለእኛ ይማልዳሉ አይማልዱም? በስጋ ከሞቱ በኋላስ እኛን ያውቁናል አያውቁንም? ይህን የምናየው እንግዲህ ለዚህ መሰረት የሆነ ጌታችን ኢየሱስ ክርስቶስ ነው። የራሱ ሕይወቱ፣ የተዋህዶ ሕይወቱ፣ ትምህርቱ ምን ብሏል? በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ በእኔ የሚያምን አለ ቢሞት እንኳ ሕያው ነው። ያዳመጣችሁ ነው። በእኔ የሚያምን ቢሞት እንኳ ሕያው ነው። ቅዱስ ጳውሎስ ደግሞ ምን አለ? እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። በስጋም እያለን ከሞትንም በኋላ የእግዚአብሔር ነን። ሌላው ኢየሱስ ክርስቶስን ነው የምንከተለው ያልኳችሁ ታስታውስ እንደሆነ በቀኝ የተሰቀለውን ወንበዴ ደግሞ አንድ ያለው ነገር አለ። አቤቱ በመንግስት ስትመጣ ዳግም አስበኝ ባለው ጊዜ ጌታ አንድ ያለው ነገር አለ። በቀኝ የተሰቀለውን ምንድን ነው ያለው? እነሆ ከዛሬ ጀምሮ ከእኔ ጋር በገነት ነህ ነው ያለው። በአካለ ነፍስ ማለት ነው እንጂ የወንበዴው ስጋማ ወደ መቃብር ነው የወረደው፣ ወደ መሬት። ከእኔ ጋር በገነት ነህ ነው ያለው። ስለዚህ እኛ ስንሞት በአካለ ነፍስ ወደ ጌታ ነው የምንሄደው። እንዲያውም ቅዱስ ጳውሎስ ምንድን ነው ያለው? ፊልጵስዩስ ምዕራፍ 1 ውስጥ እኔ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። ያዳመጣችሁ እስኪ እኔ ጋር እኔ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉም ይልቅ እጅግ የሚሻል ነውና። እንዲህ ነው የሚለው ቅዱስ ጳውሎስ። አይቷላ በአካለ ነፍስ ቅዱሳን የሚኖሩበትን ዓለም በተመስጦ አይቷል። ሁለተኛ ቆሮንቶስ 11 ላይ እንደሚነግረን አይቷል። ስላየ በዚህ ዓለም መኖር አልፈለግም፣ መሄዱን ነው የናፈቀ። እኛ እኮ አሁን አለማየታችን ነው የጠቀመን እንጂ አሜሪካ ብቻዋን ነበር የምትቀር። ስለዚህ አካለ ነፍስ አለ፣ በአካለ ነፍስ ደግሞ መኖር አለ። ይህን ካየን እሺ፣ በአካለ ነፍስ ያሉ እኛን ያውቁናል ወይ? በሚገባ። እንዲያውም አንደኛ ቆሮንቶስ ምዕራፍ 13 ወደ መጨረሻው አካባቢ ምን ይላል? ዛሬስ በድግዝግዝ መስታወት እንደማይነኝ አለ በስጋ፣ ነገር ግን በአካለ ነፍስ እውቀት ሁሉ ይገለጥልኛል ያለ፣ የሚሰወረኝ የለም። ለምሳሌ አሁን እኛ አዳምን፣ አብርሃምን፣ ሙሴን የመሳሰሉትን የምናውቃቸው በስም ነው፣ በመልክ አናውቃቸው። ነፍስና ስጋ ስንለያይ ግን ይሄ ጨለማ አካል ወደ መቃብር ሲወርድ በአካለ ነፍስ ወደ ጌታ ስንሄድ በቸርነቱ ለዓለመ ገነት ብንበቃ አዳም ማን እንደሆነ፣ አብርሃም ማን እንደሆነ፣ ሙሴ ማን እንደሆነ፣ ማን እንደሆነ ማንም ሳይነግረን እናውቃቸዋለን። ያዳመጣችሁ፣ ማንም ሳይነግረን እናውቃቸዋለን። በሀገራችን በጣም የምናውቃቸው የታወቁ ታሪክ የሰሩ አባቶቻችን አሉ። ለምሳሌ በነገስታቱ በጣም ስመጥር የሆኑ ነገስታት አሉ። በቅዱሳን ደግሞ ስመጥር የሆኑ ቅዱሳን አሉ። አሁን እነዚህ ቅዱሳን እኛ ዝም ብለን በእምነት ነው እንጂ አላየናቸውም። ያ ጊዜ ግን ማንም ሳይነግረን እናውቃቸዋለን። ለምሳሌ ወደ የሉቃስ ወንጌል ምዕራፍ 16 ውስጥ አንድ በምድር ላይ ዝም ብሎ ክፉ ስራ ብቻ ደስ የሚለው፣ አምልኮተ እግዚአብሔር የማይፈልግ፣ ወደ እግዚአብሔር ቤት እንሂድ ሲሉት የማይወድ፣ መልካም ስራ ወንጀል የሚመስለው ክፉ ሰው ነበረ፣ ነዌ ይባላል። ደግሞ ከሱ ከቤቱ አጠገብ ደግሞ ወድቆ የሚኖር በቁስል ሰውነቱ የተበላሸ፣ የቤቱ ሰራተኞች እጣቢውን ውሃ በሰውነቱ ላይ የሚደፉበት፣ ውሾቹ የሰውነቱን ቁስል የሚልሱት አንድ ድሃ አልዓዛር የሚባል ነበር አለ። ያ ሰው በድህነቱና በቁስሉ ውስጥ ሆኖ እግዚአብሔርን ያመልከዋል፣ እግዚአብሔርን ያመሰግነዋል። ያ ሁሉ ያሳካለት ሀብታም ደግሞ እግዚአብሔርን ስም መስማት አይፈልግም፣ ስሙንም አይጠራም፣ አያምነውም። መልካም ስራ የሚባል የለም። ሁሉም ግን መሞት አይቀርም፣ መቼስ ሞት አለና ያ ድሃ ሞተ። ገና ነፍሱ ከስጋው ስትለይ መላእክት ተቀብሏል። መላእክት ይዘው በይባቤ በዝማሬ ወደ ፈጣሪዋ በአብርሃም እቅፍ ያ ድሃ አልዓዛር። ኋላም ያ ሀብታም ሞተ። ማንም ያመልጥ የለም ከሞት። ሞተ። ሲሞት ሰው ስራው ነው ተከትሎት የሚሄድ። ስራው ስለሆነ ተከትሎት የሚሄድ ያ ሰው የገጠመው ክፉ ቦታ ነው፣ የእሳት ቦታ ነው፣ የስቃይ ቦታ ነው። ነገር ግን ያ ሰው አብርሃምን በወሬ ነበር፣ በስም ብቻ ነበር የሚያውቀው። አሻግሮ ሲያይ አብርሃም ማን እንደሆነ አወቀ። በአካለ ነፍስ ያ ሰው አብርሃም አባት ሆይ ማረኝ አለው፣ ማረኝ አለው አብርሃም።
አብርሃም አባት ሆይ ማረኝ፣ ማረኝ፣ አብርሃም አባት ሆይ እባክህ አልዓዛርን በቤቴ ወድቆ ይኖር ነበር፣ ያውቀኛል፣ ካለሁበት ስቃይ እንዲረዳኝ እባክህ ላክልኝ አለው ይላል ሉቃስ 16። አይ አብርሃም፣ አንደኛ አንተ በሕይወተ ሥጋ ሳለህ የፈለግከውን ያገኛል። በሕይወተ ሥጋ ሳለህ ምርጫ የነበረ እሱ ነው። ምንም ሊያደርግልህ አይችልም። እሱም እኔም ምንም ልናደርግላቸው። እሱ ደግሞ በሕይወተ ሥጋ እያለ የፈለገው ይሄ ነበረ፣ አግኝቷል የፈለገው። ከዚህም ጋር አለ አብርሃም፣ እኛ ወደ እናንተ እንዳንመጣ እናንተ ወደ እኛ እንዳትመጡ በመካከል ታላቅ ገደል አለ።
በኋላ ያ ክፉ ሰው ነው የተባለ ለሰው ራርቶ የማያውቅ በምድር ላይ ምን አለ ይላል ሉቃስ 16፣ እንግዲያውስ አብርሃም አባት ሆይ በእኔ በኩል ተስፋ ስለሌለኝ አለ፣ በአባቴ ቤት አምስት ወንድሞች አሉኝ፣ እነሱም ደግሞ እንደኔ ክፉዎች ናቸውና እኔ ካለሁበት ክፉ ቦታ እንዳይመጡ የእኔ ስቃይ ደግሞ በእነሱ ላይ እንዳይሆን እባክህ አልዓዛር ከሞት ተነስቶ ሄዶ ይስበክላቸው እባክህ እለምንሃለሁ አለ። እንግዲህ በአካለ ነፍስ ሆኖ በአካለ ሥጋ ላሉ አምስት ወንድሞቹ ነው የጸለየው የለመነ ሰው። በምድር ላይ ለሰው ራርቶ የማያውቅ፣ ቤተሰብን ነው ጎብኝቶ ለቤተሰብ አስቦ የማያውቅ ይህ እንኳን እንደዚህ በምድር ላይ ላሉ ወንድሞቹ ሲጸልይ፣ በምድር ላይ ቅድም እንዳልነው ለሌላው እንኳን ለወገኖቻቸው ለጠላቶቻቸው ሲያለቅሱ፣ ሲለምኑ፣ ሲጸልዩ የነበሩ የእግዚአብሔር ቅዱሳን በአካለ ነፍስ ሆነው በምድር ላይ ላሉት ወገኖቻቸው አያስቡም ማለት ይሄ በጣም ሞኝነት ነው። ያዳመጣችሁ ሞኝነት ነው። ሌላው ራእይ ምዕራፍ 6 ውስጥ ቁጥር 9 ላይ ምን ይላል? በክርስቶስ ምክንያት አንገታቸው የተቆረጡባቸው ነፍሳት፣ ደማቸው በምድር ላይ እንደ ውሃ የፈሰሰው ነፍሳት በክርስቶስ የክብር ዙሪያ ሆነው ቅዱስና እውነተኛ አምላክ ሆይ በምድር ላይ ደማችን ያፈሰሱትን እስከ መቼ ነው የማትበቀለው ብለው ጠየቁት። ምክንያቱም በምድር ላይ አጸፋ አይመልሱም አማኞች። ለምን? በቀልን ለእኔ ስጡኝ፣ የሚደርስባችሁ ሁሉ በምስጋና ተቀበሉት እስከ ሞት ድረስ። እናንተ እንዳትበቀሉ፣ ክፉን በክፉ እንዳትመልሱ፣ በቀልን ለእኔ ስጡኝ፣ ተበቃዩ ለእናንተ እኔ ነኝ ብሎ ስለነበር ያን ስለሚያውቁ እስከ መቼ ድረስ ነው የማትበቀልልን? ልጆች ደማቸውን እንደ ውሃ የሚያፈሱትን፣ ሁልጊዜ አንገታቸውን እንደ በግ የሚሰዉትን እስከ መቼ ድረስ ነው አሉት ይላል። በኋላ ምን አለ ይላል ጌታ? ነጫጭ ማቆላመጫ የጸጋ ልብስ ተሰጣቸውና ልክ እንደናንተ በእኔ ስም አንገታቸውን የሚሰጡ የወንድሞቻቸው ቁጥር ገና አልሞላም፣ ስለዚህ ታገሱ ተባሉ። አሁን ለምሳሌ ትዝ ይላችሁ እንደሆነ ሊቢያ ላይ እድል የገጠማቸው እንደዚህ አንገታቸውን እየቆረጡ የጣሏቸው ቁጥራቸው ቀነሰ። የታደሉ ናቸው የሚያገኙ። እኛ ዝም ብለን እንፈራለን እንጂ በክርስቶስ ስም አንገትን መስጠት ለታደሉ በሆነ ባልሆነ አይደለም የምናልቀው፣ ለታደሉ የእነሱ ቁጥር ስላልሞላ ነው ብሎ መልስ ሰጣቸው። በምድር ላይ ያሉትን ክፉዎች አስበው መቼ ነው የማትፈርደው ካሉ በምድር ላይ ላሉ ወገኖቻቸው አያስቡም ማለት በጣም እንዲያውም የሚገርማችሁ የአሁኑ ዘመን ቴክኖሎጂ ቅዱሳን እኛን ለማወቃቸው ጩኸታችን ለመስማታቸው ትልቅ ምሳሌ ነው። ተወልጄ ያደግኩበትን መንደር አያለሁ በኢንተርኔት እዚህ ቁጭ ብሎ አይደለም ወገኖች። እንዲያውም ውድ ነው እንጂ አንድ ሰው እንደነገረኝ ፕሮግራም አድርጌ ከእናንተ ውስጥ የፈለግኩትን ቤት አድራሻችሁን ሞላና በኢንተርኔት አድርጌ ቤታችሁ ውስጥ ኩሽና ቤቱን ከፈለግኩኝ ኩሽና ቤቱ ነው ያለው፣ ምን እንደምትሰሩ፣ ሳሎኑን ከፈለግኩኝ ስትበሉ እሱ ነው ያለው። ሌላውን እንኳን ማየት አልፈልግም። ብቻ እንየው ያልነውን በሙሉ ማየት እንችላለን። ይህን ያህል ነው የዓለም ጥበብ የረቀቀው። ዛሬ ዓለም አንድ መንደር ሆናለች በቴክኖሎጂ። እግዚአብሔር መንፈስ ቅዱስ ትንሽ የእውቀት ጸጋ የሰጠው ጭንቅላት ይህን ያህል ተራቆ ዓለም አንድ መንደር ስትሆን በክርስቶስ ዙሪያ የሚኖሩ ቅዱሳን እኛን አያውቁም፣ እኛ የምንሆነውን አያዩም ብሎ ማሰብ ይሄ ጨለማ ነው። ደግሞ ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁንም።
ስለኛም አይጸልዩም፣ ስለኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው ማለት ነው። የእውቀት ድሆች ናቸው ማለት ጨልሞባቸዋል ማለት ነው። ለእነሱ ዓለም ይቺ ብቻ ናት ማለት ነው። ይሄ ደግሞ በማይታየው እግዚአብሔር የማመን ምልክት አይደለም። የማናየው መንፈሳዊ ዓለም የማመን ምልክት አይደለም። ቤተ ክርስቲያን ሁለት ናት፣ የምትታይና የማትታይ ነው። የምትታየዋ ቤተ ክርስቲያን እኛ ነን። ነጭም ጥቁርም ቀይም ቢጫም ሴትም ወንድም ሳይባል በክርስቶስ ያመንነው አንድ አካል ነን፣ አንድ ቤተ ክርስቲያን እንባላለን በምድር ላይ ያለን። በአካለ ነፍስ ያሉት ደግሞ አንድ ቤተ ክርስቲያን እና በአካለ ነፍስ በአካለ ስጋ ያለነው በእምነት እነሱን እናያለን፣ እናውቃቸዋለን። በአካለ ነፍስ ያሉት ደግሞ በበለጠ እኛን ያያሉ፣ እኛን ያውቃሉ። በክርስቶስ አንድ ነን። ሞተ ስጋ ፍቅራችን አልቀነሰው። በአካለ ነፍስ ያሉት እኛን ይወዳሉ እስካሁን ድረስ፣ እኛም እነሱን እንወዳለን፣ እናከብራለን። ስለዚህ ድንግል ማርያም እኛን አታውቀንም፣ ስለ እኛም አትጨነቅም፣ ስለ እኛም አታስብም ብሎ ማሰብ በጣም ሞኝነት ነው። ወይም ለእኛ የተመደቡ ቅዱሳን መላእክት በዙሪያችን ያሉ ስለኛ አያውቁም፣ ስለኛ አይጨነቁም፣ የእኛንም ችግር ለፈጣሪያቸው አይነግሩም ብሎ ማሰብ ሞኝነት ነው። እንኳን እነሱ እኛ እንኳን ነግረናል አንዳችን ለአንዳችን። ቅድም እንዳልኳችሁ ይሄ ምልጃ ማለት የፍቅር ምስጢር ነው። አሁን በቅዱሳን ምልጃ እኛ ማመናችን በአካለ ነፍስ ያሉ ቅዱሳን ባናያቸውም እናያቸዋለን። ፍቅራችን እንዳለ ነው። እነሱም ያዩናል፣ ፍቅራቸው እንዳለ ነው። በእነሱና በእኛ መካከል ያለው ፍቅር እንደነደደ ነው። አልቀዘቀዘም፣ አልጠፋም። ዋናው ትልቁ ምስጢር ይሄ ነው። ጌታ ሲመጣ ደግሞ በሙሉ እንገናኛለን፣ በትንሣኤ ሙታን እንከብራለን። አሁን ለደቂቃዎች የምናያቸው ነገሮች አሉ። ሙታን አንዳች አያውቁም የሚለውን ወስዶ ቅዱሳን አያማልዱም ለማለት መተርጎም አለመታደል ነው። እና የእግዚአብሔር ቅዱሳን በክርስቶስ የክብር ዙሪያ ናቸው፣ እኛን ያያሉ። እንኳንና በክርስቶስ የክብር ዙሪያ ያሉት በምድር ሳሉ እንኳን ይገርማቸዋል። በመጀመሪያው ቤተ ክርስቲያን አማኞች ቤት ንብረታቸውን እየሸጡ በጴጥሮስ እግር እያፈሰሱ በአንድ ማዕድ እየበሉ አንድ አይነት ልብስ እየለበሱ ይኖሩ ነበር። ኮሚኒስት የሚለውን እኮ የጀመሩት እነሱ ናቸው ከእምነት ጋር የመጀመሪያዎቹ ክርስቲያኖች የግል ንብረታቸውን ሽጠው በጴጥሮስ እግር ያፈሱና ገንዘብ ያዥ አለ፣ ሂሳብ ክፍል አለ፣ ኮሚቴ አለ እና በአንድ ላይ ይበላሉ፣ በአንድ ይለብሳሉ። እና እዚያ ማህበር ለመግባት አንድ ሐናንያ የተባለ ሰው ሰጲራ የተባለች ሚስት ነበረችው። ንብረታቸውን መሬታቸውን ሽጠው ግማሹን ወርቅ ይቀብሩና ግማሹን ይዘው ወደ ጴጥሮስ ይመጣሉ። የቀበሩት ለምንድን ነው? ይሄ ማህበር ቢፈርስ ኋላ ምን እንበላለን ብለው ብልጦች። ጴጥሮስ እንግዲህ በዚህ አልነበረም፣ ሩቅ ነው የእነዚህ ሰዎች ቦታ። እና ያን ግማሹን ወርቅ አመጣ ባልየው በጴጥሮስ እግር አስቀመጠ። እየሰማችሁ ነው? ይሁን እሽንማ ስሙኝ፣ ስሟት ነው። በጴጥሮስ እግር አስቀመጠ። ምንድን ነው ይሄ? አይ ማንኛው እንደሚያደርገው ንብረታችን ሽጠን ወርቁን ይዤ መጣሁ። አሁን በሙሉ ነው ያመጣኸው አለ። አዎ። ኦ ሐናንያ እኮ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ተዋሸው ዘንድ መንፈስ ቅዱስን ተዋሸው ዘንድ ክፉ መንፈስ እንዴት ሰይጣን እንዴት በልቡና ሞላ? በል አብረው የቆሙት ይቀብሩሃል አለ። ሞተ። ወደ ከ3 ሰዓት በኋላ ሚስቱ መጣች። ማነሽ? የገሊት ሚስት። ምን ልታደርጊ መጣሽ? በህብረት እንድንኖር ያው እሱ መጀመሪያ ወርቁን ይዞ መጥቷል። ሐናንያ ባልሽ አይደል? አዎ። ወርቁ በሙሉ ነው ያመጣችው? አዎ። ባልሽን የቀበሩ ይቀብሩሻል አለ። መቀጣጫ ሞተች። ጴጥሮስ እንዴት አወቀ ነው ያዳመጣችሁ? ጴጥሮስ remote ነበረው። አይ በሳተላይት እያየ ደግሞ እንደዚሁ ኤልሳ የተባለው ነቢይ አንድን የሶርያ ባለስልጣን ንዕማን የተባለ ለምጽ የነበረው ፈውሶት ወርቅ ልስጥ ቢል ኤልሳ አልፈልግም፣ የእግዚአብሔርን ጸጋ በገንዘብ አልሸጥም አለና ንዕማን ወርቁን ይዞ ሲመለስ ግያዝ የተባለው ተማሪ ኤልሳ እንደው ሞኝ ዘላለም እንደው ከሶርያ ወርቅ ሲመጣ ዝም ብሎ ይልካል ይልና ተደብቆ ሲሮጥ ሲሮጥ ደረሰበት ከንዕማን። ንዕማን ንዕማን፣ የእግዚአብሔር ሰው ኤልሳ ወርቁን ላከው ብሎሃል። ደስ አለውና ወርቁን ሰጠው። ወስዶ ግያዝ ቀበራት ያችን ወርቅ። ማታ ሊማሩ ደቀ መዛሙርቱ በጉባኤ ሲሰባሰቡ ኤልሳ እንግዲህ አላየም፣ ግን የእግዚአብሔር መንፈስ ገለጠለት። በኋላ ግያዝ አለው፣ አቤት፣ ዛሬ ምንድን ነው ያደረግከው? ምንም። አንተ ወደ ንዕማን ስትሄድ እኔ ያላልኩህን ወርቁን ላከው ብሎሃል ስትል ወርቁን አምጥተህ ስትቀብረው ከአንተ ጋር ነበርኩ አለው። ያዳመጣችሁ
ቅዱሳን የብቁ ቅዱሳን ዋልድባ ቁጭ ብለው አሁን እኛን ያያሉ። Remote አላቸው። ቻይና አሜሪካ ያልደከሙበት አላቸው። የሰው ልብ እንኳን ገብተው ያያሉ። በተሰጣቸው ጸጋ እውቀቱ ይሄ ያለ የተሰጣቸው እንኳን በክርስቶስ ዙሪያ ሆነው በዚህ ትርምስምስ ዓለም፣ በዚህ የስቃይ ዓለም፣ በዚህ ኃጢአት ርኩሰት በበዛበት ዓለም የምንኖር ወገኖቻቸውን እያዩ እንዴት ዝም ይላሉ? ስለኛ ያስባሉ፣ ስለኛ ይጸልያሉ፣ እኛን ያውቃሉ። ያም ሆኖ የእኛ ችግር እሱ ጠፍቶት እነሱ ሊነግሩ ሳይሆን ፍቅራችንን ሞተ ሥጋ የማያቋርጥ መሆኑን ሰይጣን እንዲያውቅ ነው ያስተማረን የመከረን እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። ለዛሬው እዚህ ላይ ይበቃል።